በአዲስ አበባ አስደናቂ ቀለበት ቅርጽ ያለው ህንፃና ማራኪ የጉልላት ቅርጽ ያለው ተደርጎ የተገነባው ማዕከል በአይነቱ አዲስ የሆነ የስነ ጥበብና የሳይንስ ሙዚየም ተመርቋል። የህንፃ ግንባታው ተጠናቆ መመረቅ ብቻ ሳይሆን ኢትዮ ቴሌኮም፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳና የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት በጋራ አውደ ርዕይ ከፍተዋል።
አገልግሎት ሲጀምር እንግዲህ ህንፃ መገንባት ብቻ ሳይሆን service ም እንዲጀምር አድርገነዋል ማለት ነው። Service ኡ እየጀመረ ያለው በዋናነት ኢትዮ ቴሌኮም፣ አርቲፊሻል ኢንቴሊጀንስ እና ኢንሳ የሚያሳዩት ለወር የሚቆይ ኤግዚቢሽን ይኖረናል። በዚህ ኤግዚቢሽን ላይ ከህፃናት ጀምሮ የተቋማት መሪዎች፣ ወጣቶች፣ የዩኒቨርሲቲ ተማሪዎች የሚያዩት ቴክኖሎጂን ተጠቅመው ለዕለት ተዕለት እንቅስቃሴያችን ምን ተገብራቸው በተለይ ኑሮን ከማቅለል አንጻር ተግባራዊ የሚደረጉ፣ የሚታዩ፣ የሚዳሰስ፣ የሚጨበጥ ነገር በኤግዚቢሽን አዘጋጅተንላችኋል።
ቴክኖሎጂ ምን አይነት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እና ከባቢያዊ ችግሮችን ይፈታሉ የሚለውን መጥተው የሚያዩበትና የሚጠቀሙበት፣ የሚገለገሉበት፣ የዕለት ተዕለት ህይወታቸውን ደግሞ የሚለውጡበትን ከፍተኛ የተለያዩ solution ኖች ወይም መፍትሄዎችን የሚያዩበት ነገር ነው። መጥተው እንዲያዩ እናበረታታለን።
ተቋማቱ በሳይንስ ሙዚየም ቴክኖሎጂን በመጠቀም ምርታማ መሆን እንደሚቻልና ወጣቶችም ያላቸውን የፈጠራ ሀሳብ በማሳየት ከገበያው ጋር የሚተዋወቁበትን እድል የሚከፍት ነውም ተብሏል።
ሀሳባቸውን ለገበያ ማቅረብ ብቻ ሳይሆን ደግሞ ኔትወርክ እንዲያደርጉ፣ ከተቋማት ጋር እንዲገናኙ፣ ተቋማት እነዚህ startup ኦችን አይተው ወስደው ደግሞ እንዲያሳድጓቸው፣ እንዲያበለጽጓቸውም ጭምርና ወደ ትግበራ፣ ወደ ኦፕሬሽን መቀየር እንዲችሉ ሀሳባቸውን ለህዝብ የሚያቀርቡበት ነው ብለን ልንወስደው እንችላለን። እንደዚህ በአማረ ሁኔታ ምንም ነገር ከነሱ ሳይጠበቅ ማለት ነው ኢትዮ ቴሌኮም በሚዚየሙ የምታያቸውን ፈርኒቸሮችም ሆኑ ለ startup መጠቀሚያ የሚያስፈልጉ facility ዎችን አመቻችቶ አስቀምጧል ማለት ነው።
ወጣቶች መጥተው እዚህ ይህንን በጎበኙት ቁጥር ወይም በዚህ ይህንን ኤግዚቢሽን ባዩ ቁጥር inspired ይሆናሉ። ሌላ ይሄ መፍጠር ይቻላል የሚለውን የይቻላል መንፈስ ወስደው ደግሞ ውስጣቸው የሚያስቡትን ነገሮች ወደ ተግባር ደግሞ እንዲወስዱ ያደርጋሉ። አይተው ደግሞ ከኛ ጋር ሲገናኙ እኛ ደግሞ የሚያልሙትን፣ በአይምሯቸው ያለውን ራዕያቸውን እውን እንዲያደርጉ እገዛ እናደርጋለን።
በአይነቱ ልዩ የሆነው የሳይንስ ሙዚየም በኢትዮጵያ የቴክኖሎጂ መሰረት የሚጥል፣ ለተማሪዎችም በጽንሰ ሀሳብ ደረጃ የሚያውቋቸውን በተግባር ማየትና መዳሰስ የሚችሉበት እንዲሁም በዘርፉ ላይ ተነሳሽነትን የሚፈጠር እንደሆነም ተነስቷል።
የሳይንስ ሙዚየም ትልቁ ጠቀሜታ አንድም በትምህርት ቤት የምናያቸውን፣ የምንማራቸውን፣ በመጽሐፍት ላይ የምናነባቸውን፣ በቪዲዮ ያየናቸውን ነገሮች ደግሞ experience እንድናደርገው እድል ይፈጥራል ማለት ነው። ኢትዮጵያ ውስጥ በዚህ መልኩ ሰፋ ባለ ሁኔታ green በተላበሰ አይደለ፣ እንደምታዩት አረንጓዴ ከባቢ ሁኔታ የተፈጠረለት ነው ሙዚየሙ። ሰዎች እየተዘዋወሩ አየር እየወሰዱ የተለያዩ ስራዎችን የሚያዩበት፣ የምታዩቸው በርከት ያሉ startup ኦች ለመጀመሪያ ጊዜ ይመስለኛል።
በምናብ ብቻ ተማሪዎች ራሱ ትምህርት ቤት ሲማሩ የሚስሉት wrong ነገር አለ ወይም ትክክል ያልሆነ እይታ አለ። እሱም በተጨባጭ ትምህርት ቤት ሲያስተምሩ፣ ሳይንስ እና ቴክኖሎጂን ሲያስተምሩ በተጨባጭ አንደኛ ተማሪዎች ትክክለኛውን ነገር፣ ዓለም የደረሰበት፣ ኢትዮጵያም ያለችበትን በደንብ በተጨባጭ እንዲያዩ፣ እንዲዳስሱና አእምሯቸው ውስጥ ለመሳልም ማለት ነው እንዳይቸገሩ ይረዳቸዋል።
ኢትዮጵያ የዲጂታል 2025 ስትራቴጂን በመንደፍ ሀገሪቱ በቴክኖሎጂው ዘርፍ በተለይም በ ICT ዘርፍ ታላቅ እምርታ እንድታመጣም እየሰራች ይገኛል። ይህ የሳይንስ ሙዚየም በዚሁ ቴክኖሎጂ ዘርፍ ኢትዮጵያ እንደ ሀገር ተወዳዳሪ እንድትሆንና የዲጂታል ቴክኖሎጂ ሉዓላዊነቷ እንድታስጠብቅ በር ከፋች ስለመሆኑም ተነስቷል።